አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ቆያችሁልኝ? ውድ ቻናል ቤተሰቦችና ይህንን ቪዲዮ በመከታተል ላይ ያላችሁ ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ ይዤ የመጣሁት የምጣድ የሽሮ ፍርፍር ነው ይዤላችሁ የመጣሁት። የሚያስፈልጉኝ ግብአቶች ቀደም ብዬ አዘጋጅቻለሁ። ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ጨው፣ ቆንዶ በርበሬና ኮረሪማ ነው ለማጣፈጫነት ደግሞ የተጠቀምኩት። ከዛም ሽሮ አዘጋጅቻለሁ። ሽሮ እንዳየው በጣም እንዳይወፈርና ወይም ቀጠንም እንዳይል እያስተካከልኩኝ እንደዚህ በደንብ አድርጌ አማስለዋለሁ። ምንም የተቋጠረ ነገር እንዳይኖር እያየሁ በደንብ አድርጌ አማስለዋለሁ። መጀመሪያ በውሃ ማለት ነው። የውፍረቱ መጠን በደንብ እያየሁ መቅጠን የለበትም። ከቀጠነ ቶሎ ስለማይፈረፈርልን ወፈር እንዳለ ነው የምንሰራው። ትንሽ በርከት ያለ ሽሮ ነው የሚያስፈልገን ለሽሮ ፍርፍር ስንጠቀም እና በዚህ መልኩ እንደዚህ አስተካክለዋለሁ ማለት ነው። በደንብ አድርጌ ምንም የተቋጠረ ነገር እንዳይኖረው እንደዚህ አስተካክዬ ከጨረስኩኝ በኋላ ሌሎች የሚያስፈልጉኝ ግብአቶች ላዩ ላይ ነው የምጨምረው። ትንሽ በጣም የወፈረ ስለመሰለኝ ትንሽ ውሃ ጨምሬበታለሁ እና በዚህ መልኩ አስተካክያለሁ። ከዛም ቃሪያውን የጨመርኩት። ከቃሪያ ቀጥሎ ነጭ ሽንኩርት፣ እናንተ መጠኑ እንደምትፈልጉት መጠቀም ትችላላችሁ። ከዛ ቀይ ሽንኩርትም ተጠቅሜያለሁ። የሚያስፈልጉኝን ቅመሞች የፈለጋችሁትን ቅመም መጠቀም ትችላላችሁ። እኔ ትንሽዬ ጨው፣ ቆንዶ በርበሬና ኮረሪማን የተጠቀምኩኝ። መጠን ሽሮ ነው። ሽሮ ግን ትንሽዬ የተወሰነ ለማጣፈጫ ያክል የተወሰነ ትንሽ ትንሽ የተጠቀምኩት ሽሮ መጠን ሽሮ ስለሆነ ማለት ነው። ከዛ መጨረሻ ላይ ዘይት ነው የተጠቀምኩት። ዘይት ተጠቅሜያለሁ። ከዛም ሁሉንም አንድ ላይ አዋህዳቸዋለሁ። በዚህ መልኩ በደንብ አድርጌ አዋህደዋለሁ። በደንብ አድርጌ ቪዲዮ ከተመቻችሁ like አድርጉ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ የቻናል ቤተሰብ እንዲሆኑ ጠይቃለሁ። አዳዲስ ምለቃችሁ ቪዲዮዎች ደግሞ ቶሎ ቶሎ እንዲደርሷችሁ የደወል ምልክቷን all ያድርጉ። በመቀጠል ወደ ስራ እንደምታዩት በሙሉ ያቀላቀልኩትን ምጣዱ ላይ ልክ እንደዚህ የደመቀ ምጣድ ነው። ከዛ ልክ እንደ ዳቦ ማለት ነው። እንደዚህ አድርግ ልክ እንደ ቂጣ እንደምንጋግረው የለም ልክ እንደዛ እናስተካክለዋለን። ሙሉ በሙሉ እንጋግረዋለን። ከዛም የተወሰነ ከደን አድርጌ አቆይቸው ነበር። ከዛም ለመፈርፈር መሞከር ነው። ልክ እንደዚህ ትንሽ አሁን ለመፈርፈር እየሞከረ ነው፣ ግን ይቀረዋል ትንሽ መጠጥ ማድረግ ስላለበት ደረቅ እያለ ሲመጣ በደንብ እየተፈረፈረን ይመጣል። እንደምታዩት ካሜራው ትንሽ ስቀርጸው ትንሽ ጠቆር ብሎብኛል። በጣም ይቅርታ፣ የተወሰነ light ስላነሰው ነው። በዚህ መልኩ አሁንም ከፈት ክድን እያደረግኩኝ ለማብሰል እሞክራለሁ። በጣም ኃይል አይበዛበትም፣ ቀስ እያለ በደንብ እንዲበስል ቶሎ እንዳያርብን ማለት ነው። እና በዚህ መልኩ እንደዚህ ለመፈርፈር እያገዝኩት ነው እንዲፈረፈርልኝ። እና እናንተ እንደፈለጋችሁት መፈርፈር ትችላላችሁ። በጣም በጣም እጅግ በጣም ድቅቅ አድርጋችሁ መፈርፈር ትችላላችሁ። መካከለኛ አድርጋችሁ መፈርፈር ትችላላችሁ። ምጣዱን እየከፈትኩኝ እየከደንኩኝ ነው እንደዚህ ለመፈርፈር መሞከረው እና በዚህ መልኩ እንደምታዩት አሁንም ለማስተካከል እየሞከርኩ ነው ለመፈርፈር ማለት ነው። አሁንም ትንሽ ይቀረዋልኝ የተወሰነ ቀስ በቀስ ደረቅ እያለ ሲመጣ ራሱ እየተፈረፈረልን ይመጣል። እና መጀመሪያ ያልነገርኳችሁ በርበሬ ማድረግ ከፈለጋችሁ ትንሽ የበርበሬ መጠቀም ትችላላችሁ። እኔ ግን ያው ስላላስፈለገኝ አልተጠቀምኩም ማለት ነው። ያለው ሽሮ ሲዘጋጅ ምጥን ሽሮ ነው እንደነገርኳችሁ ያለው በቂው ስለሆነ በዚህ መልኩ ነው የሰራሁት። ውድ የቻናሌ ቤተሰቦች እስካሁን ድረስ አብራችሁኝ የቆያችሁ በጣም አድርጌ ነው የማመሰግነው። ለስራዬ ብርታት እንዲሆነኝ like አድርጎ፣ ለዚህ ቻናል አዲስ የሆናችሁም subscribe አድርጎ፣ አዳዲስ ምለቃቸው ቪዲዮዎች ደግሞ እንዲደርሷችሁ የደወል ምልክቷን all ያድርጉ። እና በዚህ መልኩ እንደምታዩት እየተፈረፈረልኝ ነው። አሁን እየደረሰ ነው ማለት ነው። ከመጀመሪያው አሁን ትንሽ ደረቅ እያለ መጥቷል። በመካከለኛ ሙቀት ስለሆነ እያበሰልኩት ያለሁት በጣም አሪፍ ሆኖ ነው የሚበስል፣ በደንብ ሆኖ ማለት ነው። ሁሉም ተስተካክሎ ቆንጆ ነው ይበስልልኛል። አሁን በስሏል። ለኔ በቂ ነው። ከዚህ በላይ አልፈረፈረውም። ከዚህ በላይ መፈርፈር ከፈለጋችሁ ትችላላችሁ። ለኔ ይሄ በቂ ነው። ስለዚህ ከምጣዱ እያወጣሁት ነው ማለት ነው። ወደማቀርብበት ሳህን ላይ አስተካክዬ ልክ እንደዚህ አስቀምጧለሁ። ሙሉ በሙሉ አውጥቼ ከጨረስኩኝ በኋላ ከምጣዱ ከጨረስኩኝ በኋላ ማለት ነው። በዚህ መልኩ ደርሶልናል ሽሮአችን፣ የምጣድ ፍርፍር ማለት ነው። የሽሮ የምጣድ ፍርፍር እና እንደምታዩት አሪፍ ሆኖልናል። ለአይን ደግሞ ሳቢ እንዲሆን በጣም ደስ ብሎን እንድንመገበው ሽንኩርትና ቃሪያ ነው እንደዚህ እያስተካከልኩለት ያለ ከላይ ማለት በተን በተን የማደርገው በተለያየ size የተከተፈ ቃሪያና ሽንኩርት ነው። እና color ኣቸው የተለያየ አይነት color ስለሆነ ሲያዩት ደስ ይላል ማለት ነው። እና በዚህ መልኩ ነው እንደዚህ አስተካክዬ የምጨርሰው። ስሩና ሞክሩት። በጣም እንደምትወዱት እርግጠኛ ነኝ። እንደወደዳችሁት ተስፋ አደርጋለሁ። የዛሬ ቪዲዮ የዛሬ ስራዬ ማለት ነው በዚህ ይጠናቀቃል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው።